ማለት ትምህርት ቤቶች የጦር ቀጠና ከሆኑ እኮ ተማሪዎች አሁንም ቢሄዱ እኮ በድሮንና በእንትን ሊመቱ ነው ማለት ነው።
ስለዚህ ይነስም ይብዛም ጉዳት የማድረስ potential ነበረው ማለት ነው። መምህራንን አግቷል፣ ገድሏል የሚሉ መረጃዎች እንሰማ ነበረ።
Asylum እያደረገ ራሱ ፋኖ በሃይማኖት ቦታዎች፣ በመስጊድ፣ በቤተክርስቲያን የመጠለል ሁኔታ የመሸሸግ ወይም ያን ቦታ እንደ strategic ቦታ የመጠቀም፣ ትምህርት ቤቶችንም ሌሎች ህዝባዊ ተቋማትን ጥቃት አያደርስም በሚል መንግስት እንደ strategic ቦታ ይጠቀም እንደነበረ ነው እንግዲህ መንግስትም በተደጋጋሚ ከዚህ በፊት እንትን ሲል የነበረ።
ወታደሮች ማለት የራሱን ተዋጊዎች ያሰለጠናቸውን ሲያስመርቅ ከተማ ውስጥ ገብቶ ነው የሚያስመርቀው ምናምን። ምክንያቱም የመንግስት ወታደሮች እርምጃ እንደሚወስዱበት ይታወቃል። ያው በግልጽ ከታየ ከተማ ውስጥ ሄዶ ሲያደርግ በዛ ምክንያት በሚደርሱ ጉዳቶች መንግስትን መልሶ መክሰስ ስለሚፈልግ እንዲህ አይነት አጋጣሚዎችን ይጠቀማል።
አብዛኛውን የአማራ ክልልን ቦታ ይሄም justified መሆን አለበት፣ መረጋገጥ አለበት።
ተቆጣጠር ያለው ይላል። ምን ማለት ነው? አብዛኛው
እንዴ አብዛኛውን ተቆጣጠር ያለው ካለ እኮ አማራ ክልል በቃ ከ50% በላይ፣ almost ወደ 60 70% ተቆጣጥሮታል ማለት ነው።
መንግስት ነኝ ነው። ከዚህ በፊት መከልከል ችሎ ነበረ። 2 ሚሊዮን ሰዎች ተማሪዎች ፋኖ ትምህርት ቤት ብንሄድ አንዳች ነገር ሊያደርገን ይችላል ብለው ሰግተው ቀርተዋል። ፈልገው እኮ ላይሆን ይችላል፣ መማር እየፈለጉ ሰግተው ቀርተዋል ማለት ነው እነዚህ ሰዎች። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ትገኛላችሁ። በወቅታዊ ፕሮግራማችን ተገናኝተናል። ጥላሁን አክሊሉና አማህ ደገፋ በወቅታዊ ፕሮግራማችን ላይ አንዳንድ ጉዳዮችን ለማነሳሳት እዚህ ተገናኝተናል። በትናንትናው ዕለት የአማራ ፋኖ የሚባለው አካል በጎጃም ያለው ማለት ነው ወይ ደግሞ ይሄ አፋብሃ የሚባለው የአማራ ፋኖ ብሔራዊ ኃይል መግለጫ አውጥቷል ትምህርትን አስመልክቶ። ይህንን መግለጫ እዚህ መግለጫ ላይ የተነሱ ጉዳዮችን እየነሳሳ ነው ቆይታ የምናደርገው። እኔና ጥላሁን ከእናንተ ጋር ቆይታ እናደርጋለን። እናንተም አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ጥሌ እንዴት ነህ?
አለሁ።
ሰላም ነው።
ይመስገን፣ ሰላም ነኝ።
አለን። አንድ መግለጫ ያነበብን ነበረ ይህንን ፕሮግራም ለመስራት ስንዘጋጅ የአፋብሃ የሚባለው ኃይል ያወጣው መግለጫ አለ ወይ ደግሞ በጎጃም የአማራ ፋኖ በጎጃም የሚባለው ነው መሰለኝ። ብዙ ናቸው። አንዱን እንዲህ ስትል ሌላ ስያሜያቸው ፋኖ የሚለውን ቃል ብቻ እየወሰዱ በየቦታው እንትን ስላሉ ለማጥራት ያስቸግራል። እና በጎጃም ያለው የአማራ ፋኖ ድርጅት ያወጣው መግለጫ አለ። ከዚህ በፊት የአፋህድ ያወጣው መግለጫ ነበረ። ትምህርትን አስመልክቶ ያደረግኩትን ክልከላ ትቻለሁ፣ ትምህርት አላስተጓጉልም የትምህርት ስርዓቱን የሚል መግለጫ አውጥቶ ነበረ። አሁን ደግሞ የአማራ ፋኖ በጎጃም ይህንን መግለጫ አውጥቷል። ስለ ትምህርት ያነሳቸው ጉዳዮች አሉ፣ እነሱን እናነሳለን። መጀመሪያ ላይ ግን ትኩረቴን የሳበው መግለጫው ላይ አብዛኛውን የክልሉን ቦታ ተቆጣጥረናል፣ ተቆጣጥረን ህዝቡ ራሱን በራሱ የሚያስተዳድርበትን ስርዓት ዘርግተናል የሚል ነገር አስቀምጧል እዚህ መግለጫው ላይ። እና እንደውም ትምህርት እንዲጀመር ፈቅደናል ያለበትም መሰረቱ አንዱ እሱ ነው። አብዛኛውን ቦታ የተቆጣጠርነው እኛ ነን እና ህዝቡም ራሱን በራሱ እንዲያስተዳድር መዋቅር ዘርግተናል የሚል ነገር አስቀምጧል። ማመን እንችላለን ፋኖን አብዛኛውን የክልሉን ቦታ ተቆጣጥሯል?
Okay። ከዛ በፊት ግን ትምህርት ቤቶችን ምናልባት ከዚህ በፊት ሰርተነዋል ይህን ፕሮግራም። በዚህ በፋኖ ምክንያት በርካታ ተማሪዎች በዛ በአማራ ክልል ከትምህርት ገበታቸው ምናልባትም ከ2 ሚሊዮን በላይ ተማሪዎች የትምህርት ገበታቸው ላይ እንደተቋረጡ ወይንም እንዳልተማሩ ይታወቃል። ባለፈው በዚሁ ዓመት ማለት ነው። እሱም ባወጣው መግለጫ በወቅቱ በዛን ጊዜ ተማሪዎች መማር እንደሌለባቸው፣ የነፃነት እስኪገኝ የሚል ትግሉ የህልውና ስለሆነ ብሎ ትምህርት ቤቶች ማለት እንዳይሄዱ የመከልከል እና ያን አካባቢ በኃይል የማስገደድ ሁኔታ ነበር።
ትግሉ የህልውና ስለሆነ
አሁን ተቃራኒ ነው ማለት ነው። ይሄ ምንድን ነው? በክልሉ ተማሪዎች ወደ ትምህርት ገበታቸው እንዲሄዱና መፍቀዱን አንደኛ፣ እንግዲህ ሁለተኛ በእነዚህ ትምህርት ቤቶች ላይ ማለት ከዚህ ከወታደር ቀጠና ነፃ እንዲሆኑ ፖሊስ
ነፃ እንዲሆኑ መንግስት እርምጃ ይወስድባቸዋል እንደዚህ የሚሉ
የሚሉ በድሮን ይመታሉ፣ በመሳሪያ ይመታሉ፣ በወታደሮች ካምፕ የሆኑ ነው በሚል ነው። የትምህርት ቤቶችን ብቻ ሳይሆን የጤና ተቋማት፣ የሃይማኖት ተቋማት፣ የግብርና ተቋማትን ወይም የግብርና area ዎችን በአጠቃላይ የህዝባዊ ተቋማት ነው እንግዲህ የጠቀሰው።
የህዝብ መገልገያ
እነዚህን ቦታዎች ከወታደር ነፃ መሆን ይችላሉ፣ መሆን አለባቸው በሚል ነው ያስቀመጠው። እስቲ አሁን ይህን ነገር በዚህ ላይ አስተያየት ከመስጠታችን በፊት ምናልባት መንግስትን በተደጋጋሚ መግለጫ የሚያወጣበት ነገር ደግሞ እንዳለ ማወቅ ያስፈልጋል። እነዚህ ቦታዎች asylum እያደረገ ራሱ ፋኖ በሃይማኖት ቦታዎች፣ በመስጊድ፣ በቤተክርስቲያን የመጠለል ሁኔታ የመሸሸግ ወይም ያን ቦታ እንደ strategic ቦታ የመጠቀም፣ ትምህርት ቤቶችንም ሌሎች ህዝባዊ ተቋማትን ጥቃት አያደርስም በሚል መንግስት እንደ strategic ቦታ ይጠቀም እንደነበረ ነው እንግዲህ መንግስትም በተደጋጋሚ ከዚህ በፊት እንትን ሲል የነበረ። አሁን የወጣው መግለጫ ተቃራኒ ነው መሰለኝ። እንደውም ማለትም ፋኖ ከዛ ቦታ ላይ ራሱ neutral እንደሆነ እና በዚህ ቦታ ላይ እንዳይማሄድ፣ ከዛ ይልቅ መንግስት እነዚህን የጦር ካምፕ እንዳደረጋቸው፣ አንደኛ በዛ ቦታ ላይ መንግስት ያደርጋል ጥቃት ብሎ ሲል ራሱ ከዚህ በፊት መሸሸጊያ ያደርገዋል ወይንም asylum እንትን በማለት ጥቃት ያደርሳል እና ለዛ ነው መንግስትም እርምጃ በእነዚህ ላይ የሚወስደው የሚለው ነገር አለ። እንግዲህ አሁን በዚህ በመግለጫው ላይ ስንመጣ ይህን ነገር confirm ማድረግ ያስፈልጋል። ማለት ፋኖ እነዚህ ነገሮች ከዚህ በፊት ሲነዛ የነበሩ ነገሮች ራሱ neutral ነው ወይ? Completely በእነዚህ ነገሮች ላይ ምንም አይነት እንቅስቃሴ ራሱ አያደርግም ወይ? ገብተዋል።
አሁን የሚነሳበት አንዱ ትልቁ ተቃውሞ ፋኖ ላይ ለምሳሌ ወታደሮች ማለት የራሱን ተዋጊዎች ያሰለጠናቸውን ሲያስመርቅ ከተማ ውስጥ ገብቶ ነው የሚያስመርቀው ምናምን። ምክንያቱም የመንግስት ወታደሮች እርምጃ እንደሚወስዱበት ይታወቃል። ያው በግልጽ ከታየ ከተማ ውስጥ ሄዶ ሲያደርግ በዛ ምክንያት በሚደርሱ ጉዳቶች መንግስትን መልሶ መክሰስ ስለሚፈልግ እንዲህ አይነት አጋጣሚዎችን ይጠቀማል የሚሉ ክሶች ይቀርቡበታል። የሃይማኖት ተቋማት ላይ ከካህናት አጠገብ ቆሞ መሳሪያቸውን ታጥቀው ድምፅ ማጉያ ተቀብለው ሲያወሩ ይታያል በብዛት። እና አንተ ያነሳኸው ነጥብ አሁን ትክክለኛ ነው ማለት ነው። ራሱ ፋኖ ራሱ ከሃይማኖት ተቋማት
መንግስትን በዚህ መንገድ blame ከማድረጉ በፊት ራሱ
የራሱን ማየት አለበት የሚለው ጉዳይ
ቦታዎች እንደ መሸሸጊያ
አይጠቀማቸውም ወይ?
አይጠቀማቸውም ወይ? መንግስትም እኮ ከዚህ ይሄን ምናልባትም እነዚህ ቦታዎች ላይ አለ ብሎ ካለ ራሱ ቀድሞ በዚህ ቦታ ላይ መጠቀም የጀመረው ማን ነው የሚለውን ነገር ማንሳቱ ወሳኝ ነው። አሁን ግን በዚህ በወጣው መግለጫ አሁን በጠቀስከው መሰረት መንግስት ከነዚህ ነገሮችን ነፃ ማድረግ አለበት ነው። ተማሪዎች ደግሞ ወደ ትምህርት ገበታቸው እንዲመለሱ ነው መግለጫ የሰጠው። እነዚህ ቦታዎች ደግሞ
አንዱ ተቃርኖ መንግስት እነዚህን ቦታዎች እየደበደበ ነው በድሮን እያለ ይከሳል፣ ተማሪዎች ሂዱ ደግሞ እያለ ይገፋፋል። Really መንግስት እየደበደበ ከሆነ ተማሪዎች ሂዱ ማለት ነው የሚጠበቀው።
እርስ በርስ የሚጣረስ ነገር ነው።
እርስ በርስ የሚጣረስ ነገር ነው።
አሁን completely ማን ነው ይሄን ቦታ ላይ dominate እያደረገ manipulate እያደረገ ያለው? የፋኖ involvement የለም ወይ? አሁን እንግዲህ ከሷል መንግስትን ፋኖ። መንግስት እነዚህን ቦታዎች የጦር ካምፕ እያደረጋቸው ነው፣ ወታደሮች አሉ በዚህ ቦታ ላይ እያለ ነው። እኛ ደግሞ ከዚህ በፊት ደግሞ በሰራነው ዘገባ ደግሞ አለ፣ ፋኖ ራሱ በዛ ቦታ ላይ በቤተክርስቲያን እና በህዝባዊ ተቋማቶች ላይ በመሆን ያንን እንደ ስትራቴጂ እንደሚጠቀማቸው ነው የጠቀስነው። ያንንም መረጃ ይዘን ነው፣ ዝም ብለን አይደለም፣ በግምት በመላምት አይደለም የተናገርነው። ያንንም የተለያዩ source ኦችን ተጠቅመን ነው። አሁን ግን ፋኖ ራሱ ማንን ከሳሽ ሆኗል? መንግስት ነው ያኛውን ቦታ እነዚህን ህዝባዊ ተቋማት ጦር ካምፕ እያደረገ ነው። ወታደሮች በዛ area ላይ ይታያሉ፣ በመስጊድ፣ በቤተክርስቲያን፣ በጤና ተቋማት ላይ እያለ ነው። እንግዲህ ይህን እንግዲህ በትክክል ከክልሉ ያለ neutral ወይም ገለልተኛ ከሆነ አካል ማረጋገጥ ያስፈልጋል። ማን ነው በዚህ ቦታ ላይ involve እያደረገ ያለው? እንደተባለው መንግስት በእነዚህ ቦታ ላይ የጦር ካምፕ እያደረጋቸው ነው ወይ ወይንስ ፋኖ ራሱ ነው ወደ በዚህ እነዚህ ቦታዎች እንደ ስትራቴጂ፣ እንደ ስልታዊ የጦር ስትራቴጂ መጠቀሚያ ያደረጋቸው የሚለውን ነገር ከክልሉ ያለ ማህበረሰብ ማረጋገጥ ያስፈልጋል። አንደኛ። በሁለተኛ ደረጃ አሁን ቅድም የጠቀስከው አብዛኛውን የአማራ ክልልን ቦታ ይሄም justified መሆን አለበት፣ መረጋገጥ አለበት።
ተቆጣጠር ያለው ይላል። ምን ማለት ነው? አብዛኛው
እንዴ አብዛኛውን ተቆጣጠር ያለው ካለ እኮ አማራ ክልል በቃ ከ50% በላይ፣ almost ወደ 60 70% ተቆጣጥሮታል ማለት ነው።
መንግስት ነኝ ነው።
ይሄ ምን ያክል ትክክለኛ
ከዚህ በፊት ፊልድ ማርሻል ብርሃኑ ጁላ 90% አድርሰነዋል የሚለውን ነገር ተናግረው
ወይምስ ቁጥሮች እዚህ ሀገር ዝም ብሎ ነው በ guess የሚጠሩት ማለት ነው። እሳቸው ብርሃኑ ጁላ 90% ተቆጣጥረናል አሉ። ክልሉ ስንት በመቶ ነው አጠቃላይ ለመሆኑ?
ፋኖ ይሄን ያለ ካለ ሲደመር
ፋኖ ይሄን ያህል ካለ ከ100% በላይ ሊሆን እኮ ነው። እሺ እንተው እሱን። ሁልጊዜ በጦርነት ወቅት አንደበት ወይም ስራዎች ወሳኝነት አላቸው።
የፕሮፓጋንዳ
ምናልባት አሁን ፋኖ የያዛቸው ቦታዎች አሉ፣ ግን አብዛኛው የሚባል ነው ወይ? አየህ፣ አሁን እሳቸውን ብርሃኑ ጁላም እሱን አሳንሶ 90% አሉ። እንዴት ነው ቁጥር የሚጠሩት? አንዳንድ ጊዜ ዝም ብለህ estimation አታደርግም። የሆኑ data ዎች ያስፈልግሃል። 80% 60% ስትል የሆነ figure ም ያስፈልግሃል አይደል እንዴ? ከ50% በላይ ስትል የሆነ figure ያስፈልግሃል። ከዛ በታችም ስትል እንደዛ ነው። አሁን አብዛኛውን የአማራ ክልል ይዘናል ማለት እኮ አብዛኛውን ጎንደር፣ አብዛኛውን ጎጃም፣ አብዛኛውን ሰሜን ሸዋና ወሎን ይዘናል ማለት ነው። ያ ልክ ነው ወይ? ከክልሉ የሚወጡ የተለያዩ መረጃዎች ይህን ያሳያሉ ወይ? አየህ፣ አሁን እሱ ስላለ አይደለም ፋኖ በዚህ መግለጫው ላይ አብዛኛውን ቦታ ተቆጣጥረናል ሲል መቆጣጠርስ እንዴት ነው? ምን አንደኛ ስትቆጣጠር እኮ ወታደር ወይም ኃይሉን ብቻ አስገብቶ ማውጣት አይደለም። እዛ የሆነ ቦታ ደርሰህ መምጣት አይደለም። መዋቅር መዘርጋት፣ ዋና የመንግስት መዋቅር እንትኖችን፣ ብሔራዊ እንትኖችን መያዝ ከሚዲያ ጀምሮ የመከላከያ ኃይሉ አካባቢን፣ ወታደራዊ base ኦችን ሁሉ control ማድረግ ያስፈልጋል። ምኑንም ባላስክበት ወይንም በጣም የመንግስት ስትራቴጂ የሆኑ ነገሮችን ባላስክበት ሁኔታ ድፍን ጎጃምን ብትዞር ፋኖ ሆነ ምን ዋጋ አለው?
መንግስት እንደሚለው ከሽፍታነት የዘለለ
ከሽፍታነት የዘለለ እንትን አይደለም። ተቆጣጥረናል ስትል ቢያንስ እኮ ህዝቡ ለዛም accreditation ሊሰጥ ይገባል። ፋኖ ተቆጣጥሮታል የሚል በተለያየ እንትኖች ከፋኖ ውጭ በሆኑ አካላቶች የሚወጡ መረጃዎች መኖር አለባቸው። እንደገና እነዚህ ያሉ ተቋማቶች ለምሳሌ የአማራ ክልል ብሔራዊ ጸጥታ ኃይል በዛ ቦታ ላይ ከፋኖ ያነሰ ኃይል መኖር አለበት። ፋኖ ነው ጡንቻ ያለው ማለት ነው። የአገሪቱ የኮሚኒኬሽን፣ ሌሎች የደህንነት ተቋማት ሁሉ በፋኖ ተውጠዋል ማለት ነው።
ተቆጣጥሮ ከሆነ።
ተቆጣጥሮ ከሆነ ገብቶሃል። የአማራ ክልላዊ መንግስት የብሔራዊ mass media ው ራሱ በፋኖ እጅ መሆን አለበት ተቆጣጥረናል ሲባል።
አሁን ግን በራሱ
በክልሉ መንግስት እጅ ነው። ሌሎች የመንግስት ተቋማት የክልሉ የምክር ቤትም ራሱ እንዳለና ስራውን መደበኛ operate እያደረገ ባለበት የትኛውን ወይስ ዳር ዳሩን ነው ተቆጣጠረው መሀሉን ነው location specify አላደረገም።
Still operate እያደረገ አመራሮቹን ስልጠና ሲሰጥ ዝም ብሎ በጥቅል ነው አብዛኛውን ቦታ ተቆጣጥረናል።
ተቆጣጥረ እኔ ይመስለኛል፣ I don't know፣ አላውቅም። እንግዲህ የምልህ አንድ ነገር ዝም ብለህ አትናገርም። እኛም አላየንም፣ ግን መረጃዎች ቢያንስ ከዛ ክልል ውስጥ የሚወጡ መረጃዎች መቆጣጠሩ የሚያረጋግጡ መሆን አለባቸው። የተለያዩ source ኦች፣ reliable የሆኑ source ኦች መኖር አለባቸው። ያንን የሚመሰክሩ፣ justify ትክክል ነው ብሎ የሚያስተረጋግጡ አሉ። መንግስትም በዚህ መንገድ እንደዚህ እንደዚህ ብሎ ራሱ መግለጫ ሊሰጥ ይችላል። ያልያዘውን ቦታ ይዣለሁ ብሎ ሊል አይችልም። እና ትምህርት ቤት ነፃ መሆን አለባቸው። የጤና ተቋም ነፃ መሆን አለባቸው። የሃይማኖት ተቋም፣ ይሄ ትክክል እኮ ይሄ በዓለም አቀፍ ደረጃም በ international በተባበሩት መንግስታት የሰብአዊ መብት ላይ Universal Declaration of Human Right ላይ አንቀጽ article 90 ላይ የተጠቀሱ የሰብአዊ መብት ደንቦች ላይ የተደነገገ ነው። ማለት ዜጎች ያላቸው መብት እንደ እያንዳንዱ ዜጋ ሊኖረው የሚችለው individual right፣ group right አለ እና በተለይ ደግሞ የትምህርት ቤቶች እና የጤና ተቋማቶች ሁሉ ከጦር ቀጠና ነፃ መሆን አለባቸው የሚለው በተባበሩት መንግስታት፣ እንደገና ደግሞ ህፃናትን ወደ ጦርነት መውሰድም በተባበሩት መንግስታት በጄኔቫ ኮንቬንሽን ላይ የተከለከለ ነው። አሁን TPLF ባለፈው እንዳደረገው ማለት ነው። እና አሁን እነዚህ ነገሮችን የኢትዮጵያ መንግስትም በህገ መንግስቱ ውስጥ አለው ብዬ አስባለሁ። ማለት መንግስት የዜጎችን የሰብአዊ መብት የመጠበቅ ኃላፊነት አለበት። ከዛ አንጻር እነዚህ ቦታዎች ላይ ምንም አይነት ወታደርም ሆነ ሰራዊት፣ ነገር ግን እነዚህ ቦታዎች ላይ አንዳንድ ሁከት ሲነሳ፣ ግጭት ሲፈጠር የግድ ሰራዊት ማሰማራቱ ወሳኝ ነው።
Target ሊደረጉ አይገባም ነው።
Target ግን እነዚህ ቦታዎች ላይ ግጭት ሲኖር የግድ ፖሊስ ጣልቃ መግባት አለበት። የመከላከያ ማን ነው የክልሉ ጸጥታ ኃይል
ጣልቃ መግባት አለበት ሲባል እነዚህ ቦታዎች አደጋ ላይ ሲወድቁ
አደጋ ላይ ሲወድቁ፣ ግጭቶች ሲነሱ፣ ለምሳሌ ቤተክርስቲያን ውስጥ በጣም እርስ በርስ ግጭቶች ሲነሱ ፖሊስ ዝም ብሎ ማየት የለበትም። የግድ ገብቶ
የሃይማኖት ጉዳይ ነው ብሎ አያልፈውም።
አያልፈውም።
ወንጀል ነው ሰው መግደል።
አሁን እዚህ ጋር ባለፈው የተነጋገርነው ነገር አለ። መንግስት በሃይማኖት ጣልቃ አይገባም የሚባለው እስከምን ድረስ ነው? አንዳንድ ሰዎች መንግስት በሃይማኖትና መንግስትና ሃይማኖት የተለያዩ ናቸውና መንግስት በሃይማኖት ጣልቃ አይገባም፣ ስለዚህ መንግስት ቁጭ ብሎ በሃይማኖት ውስጥ ሲጨፋጨፉ ሰዎች ማየት አለበት ማለት ነው።
እሱ ጉዳዩ ከሃይማኖት ይወጣል፣ ወንጀል ይሆናል።
ይሄ መንግስት በሃይማኖት ጣልቃ አይገባም ማለት ሰዎች የፈለጉትን ሃይማኖት የማራመድ፣ የመከተል፣ የማስፋፋት ህገ መንግስታዊ መብታቸው የተጠበቀ ነው። የአንዱ ሃይማኖት ሌላ ሃይማኖት መንቀፍ እንደሌለበት፣ አንዱ ሃይማኖት ሌላውን ሃይማኖት መጉዳት፣ attack ማድረግ፣ ጥቃት ማድረግ የተለያዩ ነገሮች አሉ። ይሄ እንዳለ ሆኖ መንግስት በሃይማኖት እንትን ውስጥ ይሄን ተከተሉ ይሄን ተከተሉ ብሎ involve አያደርግም። ሰዎች የፈለጉትን የማምለክ መብት አላቸው፣ የመከተል፣ ሃይማኖታዊ ብሎ ያመኑበትን ማስፋፋት ነገር። ነገር ግን ግጭቶች ሲነሱ፣ አለመግባባቶች ሲፈጠሩ፣ በጣም አደገኛ አዝማሚያዎች በዛ ሃይማኖት ውስጥ ሰዎች በአንድ ሃይማኖት ውስጥ ራሱ በግጭቶች ይከሰታሉ። አንዱ ሃይማኖት ከሌላው ጋር ግጭት ይፈጥራል። በዚህም ጊዜ ፖሊስ የግድ መግባት አለበት። የፖሊስ ካነሰም የፌዴራል ፖሊስ ገብቶ ይችላል።
involve ሊያደርግ እና context ኣችን ግን ስንመለስ የጦርነት target መደረግ የለባቸውም የሚል የጋራ
የጦርነት ግን ዝም ብሎ ተነስቶ ከመሬት መንግስት አንድን ሃይማኖት ተቋም ሂዶ እዛ ሰራዊቱ ማስፈሩ
አይ የጦር ካምፕ እንዲሆኑ የሚሰጡት ህዝባዊ አገልግሎት ነው።
ማድረግም
ለህዝባዊ አገልግሎት የተከለሉ ቦታዎች ናቸው። እነሱ ጥበቃ ሊደረግላቸው ይገባል የሚለው ነው። ያነሱት ነገር እዚህ ከትምህርት ጋር ተያይዞ መግለጫው ላይ የተነሳው ነገር ምንድን ነው? ፈቅደናል፣ ትምህርት አሁን እንዲኖር እንዲጀመር ምዝገባ እንዲደረግ ፈቅደናል የሚል ቃል በቃል ፈቅደናል የሚል ቃል ተጠቅመዋል። መከልከል ይችላሉ ወይ የሚል ጥያቄ፣ መፍቀድ መከልከል የእነሱ መብት ነው። አሁን ከዚህ በፊት ማንም ሰው ትምህርት ቤት እንዳይሄድ አንተ ቅድም ያነሳኸው መግለጫ አለ። ማንም ሰው ትምህርት ቤት እንዳይሄድ የሚል ክልከላ አስቀምጠው ነበረ። አሁን ደግሞ ፈቅደናል አይነት እና really እንደ መንግስት act እያደረጉ ነው እነዚህ ሰዎች። ከልክለናል፣ ፈቅደናል የሚል ጉዳይ ውስጥ ገብተዋል። የእነሱ እንዴት ነው ወይ?
በመጀመሪያ ፋኖ የትምህርት ፈቃጅና
ከልካይ
ማን ነው ያደረገው ብቻ መሆንም አይችልም እንጂ በመሰረቱ የትኛውም ኃይል ደረጃ ኃይል even መንግስትም ትምህርትን መከልከልም አይችልም።
ግን ከልክለዋል።
ትምህርት
ከልክለው መከልከሉም
አዎ እሱማ ከልክለዋል። ቅድም እኮ ያልነው እኮ ነገር አለ።
2 ሚሊዮን ምናምን
ከወራቶች በፊት ከአንተ ጋር ተወያይተንበታል። ትምህርት እንዳይማሩ አድርገዋል ብለን በዚህ ምክንያትም 2 ሚሊዮን ተማሪዎች ከትምህርት ገበታ መገደላቸውን በአማራ ክልል ጠቅሰናል።
አድርገዋል
ዘገባውን ከ6 ወር በፊት ምናምን መሰለኝ ያቀርበናል። እና አሁን ደግሞ የከለከልነውን ነገር ፈቅደናል ነው። መጀመሪያ ውስጥ ለምን ይከለክላል ሲጀመር?
እሱም መብት ማን ሰጠው?
ማን ሰጠው? ገባ? ይሄ እንግዲህ ህፃናቶች የመማር መብት እንዳላቸው፣ ወደ ትምህርት ገበታ ላይ መሄድ መብት እንዳላቸው በዓለም አቀፍ ደረጃ የተደነገገ ነው። ኢትዮጵያ ደግሞ የዓለም አቀፍን ሕግ የፈረመች ሀገር ነች። ከአፍሪካ ቀዳሚ ሀገር ነች። ቅድም ያልኩ Universal Declaration of Human Right 1948 ሲጸድቅ United States ውስጥ በአፄ ኃይለሥላሴ ጊዜ ኢትዮጵያ በብዙ ነገር ቀዳሚ ነች እኮ በአፍሪካ፣ ምክንያቱም ያው በነፃነት ስላልተያዘች ማለት ነው። እና አፍሪካኖች በቅኝ ግዛት እንኳን ሊፈርሙ ሀገር አይደለም ምንም መብት በሌላቸው ጊዜ እኛ ሄደን ፈርመናል። ይሄን መብት የተቀበልነው ይህን ኮንቬንሽን እንድናከብር ነው እንጂ ፈርሞ ለመምጣት ብቻ አይደለም። ፋኖም ሆነ ሌላ ሸኔም ሆነ ሌላው አእምሮ አስተሳሰባቸውን universal ማድረግ አለባቸው። አንቀጹም Universal Declaration ነው። ገብቷል። ስለዚህ ይሄን ህግ ስንፈርም እናከብራለን ነው እንደ ሀገር። አሁን TPLF ህፃናቶችን ጦርነት ላይ እንትን ብሎ ነው እድሜያቸው ከ10፣ 11፣ 12 ምናምን ልጆችን አይተናል እንግዲህ ያለቁትን። የቬናን ኮንቬንሽን ነው የጣስ ነው ህፃናቶችን ወደ ጦርነት ማስገባት የሚልን የቬናን ኮንቬንሽን ለምን ትፈርማለች?
የኢትዮጵያ መንግስት ተቃዋሚ አማጺ ነኝ ብለህ መሆን የለበትም። ያን ኮንቬንሽን እያከበርክ ነው የምትዋጋው። ያን declaration እያከበርክ ነው የምትዋጋው እንደ ሀገር ብለህ የምታስብ ከሆነ ወይም እንደ አንድ ሽፍታ ነው የምትሆናል በዛ። ስለዚህ ተማሪዎችን ከትምህርት ገበታ የማከልከል መብት አልነበረውም ሲጀመር ፋኖ ማለት ነው። እሱ የራሱ አካሄድ ነው፣ የትግሉ እንቅስቃሴ ፖለቲካ አጀንዳው የራሱ አቅጣጫ ነው። ግን እዚህ ጋር የተማሪዎችን ወይም በአማራ ክልል ያለውን የትምህርት እንትን ሊያቋርጥ እና አልገባም። Anyways ያው ያንን በማድረጉ 2 ሚሊዮን ተማሪዎች ከትምህርት ገበታቸው እንደገና እንደ አዲስ ነው የሚጀምሩት። የእነሱ ሌሎች ክልሎች ወደ ቀጣይ ክፍል ሲያልፉ ሲሻገሩ፣ እነሱ ደግሞ በዛው ትምህርት ይደግማሉ ማለት ነው። እንግዲህ ይሄ ራሱ አንድ በጣም ከባድ defect ነው፣ ጉድለት ነው። እና አሁን መፍቀዱ እሰየው፣ እሺ ይሁን፣ መልካም ጥሩ ነው። ካለማሰብ ወደ ማሰብ መምጣት ነው የሚያሳይ ነው አይደለ? እና ይሄ በሆነበት ሁኔታ አሁን እንዳነሳው የመፍቀድ መብት አለው ማለት የመከልከልና የሚለውን ነገር ተነጋግረናል። ከዛ በኋላ ያነሳው ነጥብ አለ።
አሁን ከዚህ በኋላ ፋኖ መፍቀድም መከልከልም አይችልም የሚለውን ነገር የምናነሳ ከሆነ፣ ከዚህ በፊት ፈቅዶ አሁን ማለት ከዚህ በፊት ከልክሎ አሁን ከፈቀደ አንተ እንዳልከው ጥሩ ነው፣ ሊበረታታ የሚገባው ነገር ነው ካልን ልናነሳ የሚገባው ሌላኛው ጉዳይ ክልል ውስጥ ያለውን አሁናዊ ሁኔታ ሊነግረን አይችልም ወይ የሚል ጥያቄን ያነሳሉ። ምክንያቱም ከዚህ በፊት ትምህርት ቤት እንዳትሄዱ ከልክያለሁ ያለ አካል አሁን ትምህርት ቤት መሄድ ትችላላችሁ ብሎ ከፈቀደ የሆነ የተለወጠ ነገር አለ ማለት ነው ብዬ አስባለሁ። ከዚህ በፊት መከልከል ችሎ ነበረ። 2 ሚሊዮን ሰዎች ተማሪዎች ፋኖ ትምህርት ቤት ብንሄድ አንዳች ነገር ሊያደርገን ይችላል ብለው ሰግተው ቀርተዋል። ፈልገው እኮ ላይሆን ይችላል፣ መማር እየፈለጉ ሰግተው ቀርተዋል ማለት ነው እነዚህ ሰዎች። ስለዚህ ይነስም ይብዛም ጉዳት የማድረስ potential ነበረው ማለት ነው። መምህራንን አግቷል፣ ገድሏል የሚሉ መረጃዎች እንሰማ ነበረ። ስለዚህ ትምህርትን ማስተጓጎል የሚችልበት የሆነ መዋቅር ወይ የሆነ potential ነበረው ማለት ነው። ይህንን እርግጠኛ ሆነን መናገር ባንችልም ግን ሁኔታዎችን ስንገመግም የሚነግሩን እሱን ነው። ያ ትምህርት እንዳይደረግ ከልክያለሁ፣ የህልውና ስጋት አለብኝ፣ ህልውና እስካልተረጋገጠ ድረስ ትምህርት የሚባል ነገር መኖር የለበትም ብሎ ክልከላ ያስቀምጥ የነበረ አካል አሁን ፈቅዷል ሲባል ክልል ውስጥ የተለወጠው ነገር ምንድን ነው? የ power difference መጣ ወይ ብዬ እኔ እንድጠይቅ እገደዳለሁ። ምክንያቱም አሁን ብከለክልም መከልከል አልችልም የሚል mentality አዳብረው ሊሆኑ ይችላሉ። ትምህርት ካሁን በኋላ መመዝገብ የለባችሁ፣ መማር የለባችሁም ብል አፌን ነው ማበላሸው። መንግስት የተወሰነ የ power difference አምጥቶ እነዚህ ተማሪዎች፣ በነገራችን ላይ ምዝገባ ተጀምሯል። በመላ ሀገሪቱ አማራ ክልል ውስጥ ምዝገባ ተጀምሯል እና እሱን ሲያይ አይ እንደው አትሂዱ ብል ብከለክል አፌን ከማበላሸት ውጭ ማመጣው ለውጥ የለም ብሎ የሆነ power difference መጥቶ ሊሆን ይችላል ብዬ እኔ ደግሞ እጠረጥራለሁ። ከዛ አንጻር ማየቴ ነው።
ትክክል። እንግዲህ ያው ምልህ ትማራለህ እኮ ማለትም understand ታደርጋለህ። ባለፈው ከስህተት መማር መልካም ነው። አንድ ሰው ከስህተቱ ሲማር ትልቅ ነገር ነው። ከስህተቱ የማይማር ሰው ነው በጣም አስቸጋሪ። ስህተት ሰርተዋል ማለት ትምህርት ተማሪዎችን ከትምህርት ገበታ እንዳይ ክልሉ ነፃ እስኪወጣ የህልውና ጉዳይ ነው ምናምን ነው ብሎ ተማሪዎችን፣ ምንም የማያውቁ ልጆችን የፖለቲካ እንትን ውስጥ ከተዋቸው ትምህርታቸውን lose እንዲያደርጉ አድርጉ። አስብ፣ በሌላው ክልል ተማሪዎች ተምረዋል፣ አልፈዋል ወደ ቀጣይ ትምህርት ክፍል። እነዛ ግን በዛው ቆዩ። የሚያሳዝን ነው። ይሄ እንግዲህ ምናልባት ቆጭቶት ሊሆንም ይችላል። አሁን ክልሉን አብዛኛው ተቆጣጠር ያለው ከሚለው ጋር እንተውና ምናልባት የ guilty consciousness የጥፋተኝነት ስሜት ተሰምቶት ድርጅቱ ማለት ነው ወይም የድርጅቱ አመራሮች
ህዝባዊ ጫና እየደረሰበት ነው ብለህ አታስብም? አሁን ህዝብ ልጆቹ መማር እንዲማሩ ይፈልጋሉ።
እሱም አንድ ነገር ነው።
ከሌሎች ጋር ያለው ልዩነት መስፋቱ ያሳስበዋል። ጫና እያደረገበት አይሆን?
ተመልከት እንግዲህ አሁን ይሄም ያስኬዳል። ቀደም መጀመሪያም ያልከው ነገር ያስኬዳል። Power difference ያልከው ያን power difference አይቶም ሊሆን ይችላል። እንደገና ደግሞ ህዝባዊ ጫና እንደውም የበለጠ ሊያስኬድ የሚችለው ወይም እንደ መላምት ትክክለኛ የሆኑ ነገሮች
የእርግጡን ስለማናውቅ speculate ነው ማድረግ የምንችለው።
አዎ፣ አንዳንድ speculation እኮ based on የሆነ ነገር ነው።
የሆነ fact
Fact ይዘህ ነው predict የምታደርገው። አሁን በክልሉ ውስጥ ህዝቦች ወላጆች በጣም ጩኸት አሰምቶ ሊሆን ይችላል። ለምንድን ነው ልጆቻችን የማይማሩ ብለው ያንን ያው በቅርበት ስላሉ እነዚህ ፋኖዎች ያንን ሰምተው
ቀሩ
ፈቅደናል ወደሚል ደረጃ ተሻግረውናል። ቅድም እንዳልኩት ግን መጀመሪያውን መከልከልም የነሱ ትልቅ ስህተት ነው። እንደውም ስህተታቸውን ቢያምኑ ነው ጥሩ የሚሆነው። አትማሩ ምንም ችግር የለውም ብለን ማለታችን ተሳስተናል። እዚህ ጋር እንግዲህ አሁን ያክሉት ነገር ምንድነው? አብዛኛው የአማራ ክልል ተቆጣጥረናል። ይሄ በዚህ ስለተቆጣጠሩ ነው ማለት ነው ተማሪዎች እንዲማሩ።
የመግለጫው sense እንደዛ ነው። አሁን ስለተቆጣጠረን አብዛኛውን አካባቢ ብትማሩም ችግር የለውም የሚል፣
እነሱ ካልተቆጣጠሩ ተማሪዎች መማር የሚል እንትን ታደርገዋለህ።
የለባቸውም
እና አንዳንድ ጊዜ መግለጫው እንደገና ደግሞ እርስ በርስ clash የሚያደርግ ነው፣ እርስ በርስ የሚጣረስ ነው። ምክንያቱም እዚህ ጋር ተማሪዎችን ትማሩ ብለዋል። እንደገና ትምህርት ቤቶች ደግሞ የጦር ቀጠና ሆነዋል።
ወደ ጦርነት እየማገዳቸው ነው በሌላ አማርኛ ማለት እኮ።
ማለት ትምህርት ቤቶች የጦር ቀጠና ከሆኑ እኮ ተማሪዎች አሁንም ቢሄዱ እኮ በድሮንና በእንትን ሊመቱ ነው ማለት ነው።
ስለዚህ መንግስት ትምህርት ቤቶችን ያጠቃል የሚለውን ክሱን ተማሪዎችን ወደ ትምህርት ቤት ሂዱ በማለት አፍርሶታል ማለት ነው።
ግን ከዚህ ሁሉ በላይ ምልህ በክልሉ እኔ አሁን ፋኖም መግለጫ ማውጣት ብቻ ምንም ጥቅም የለውም። አንዳንድ ጊዜ መግለጫ ፍሬ ማለት ሄዶ target ካልመታ ወይም ውጤት ካላመጣ ዝም ብሎ መግለጫ ነው የሚሆነው። አሁን በክልሉ ያለው ነባራዊ ሁኔታ ምንድን ነው የሚለውን ነገር ነው ማየት ያለበት። በክልሉ ሰላም በጣም አንገብጋቢ ጉዳይ ነው ከምንም ነገር በላይ። ቤት አሁን አማራ ክልል ሄደህ ብትጠይቅ ስለ ሰላም በጣም ብዙ ብሎ ነው የሚያወራልህ። ፋኖ ወይንም ሌላው አካል እንደሚያወራው ላይሆን ይችላል። ሌላው አክቲቪስቱ ይሄ ማህበራዊ ሚዲያ አቀንቃኙ ምናምን በቃ የሆነ እንትን ስሜት በስሜት እንደሚያወራው ነገር ላይሆን ይችላል። እዛ ጋር ብትጠይቅ ምስኪን ሰዎችን ሄደህ ብታነጋግር በጣም አስደንጋጭ ነገር ትሰማለህ። የሰላም ሁኔታ በጣም አንገብጋቢ ሆኖ ሲናገሩ ልታደምጥ ትችላለህ። ሰላም ነው የሚፈለገው ህዝቡ፣ ምንም ጥርጥር የለውም። እና ምክንያቱም የጦርነትን አስከፊነት እንግዲህ ከዚህ በላይ ማየት አይችልም። ራሱ እስኪገደል አይደለም እንትን የሚለው፣ ብዙ ሰው አልቋል። በአካባቢው በልጆቹ አይቷል። ብዙ ሰላማዊ ሰዎች ሲገደል አይቷል። እና ሰላም ነው እንደሚፈልግ ምንም ጥርጥር የለውም። ይህንን አይቶ ልክ ለተማሪዎች እንዳሰበው ለክልሉ ሰላምን ማሰብ ያስፈልጋል። ይሄ ቀጣይ ጦርነቱ አሁን በአብዛኛው ክልል ተቆጣጠር ያለው እንዳለውም ላይሆን ይችላል። ምክንያቱም መንግስት ዝም ብሎ መሬቱን ማለት ፋኖ ተቆጣጥሮታል ብሎ ክልሉን ይለቃል ብለህ ታስባለህ? ጦርነቱ ዘላቂነት ይኖረዋል። በሁለቱም ወገን ወደ ሰላም መምጣት ካልተቻለ ማለት ነው። ይሄ ደግሞ በቀጣይነት ጦርነት ወይም ongoing war ደግሞ ሁልጊዜ ብዙ ውድመትን፣ የመሰላቸትን፣ ሰብአዊ እና ኢኮኖሚያዊ ውድመትን የማስከተል ነገር ነው የሚያስከትለው። በአጠቃላይ ክልል ውስጥ እንግዲህ ልማት ሳይሆን ሁልጊዜ ሰዎች የጥይት ድምፅ እና የመድፍ ተኩስ እየሰሙ ሊኖሩ ነው ማለት ነው። ከዛ ይልቅ ስለ ሰላም መግለጫው ላይ ሰላምን አበክሮ በመግለጽ ከመንግስት ጋር የመደራደር ፍላጎትን ከመግለጫው ጋር ቢያካትት የተሻለ ነው። ምክንያቱም አሁንም አብዛኛውን ይዤዋለሁ ነው ያለው አይደለም። እንግዲህ መንግስት ፋኖ ስለያዘው ለቅቄለታለሁ የቀረችዋን ይላል።
አብዛኛውን ቦታ የተቆጣጠረ አካል፣ ይህንን የማድረግ power ያለው አካል ድርድር ላይ ቢቀመጥ የሚፈልገውን ነገር የማስፈጸም አቅም ይኖረዋል።
የቀረችዋን
ምክንያቱም አብዛኛውን ቦታ ተቆጣጠር ያለው power አለኝ የሚል ሰው፣ እሱ ግን አንተ እንዳልከው ያንን offer ከማድረግ ይልቅ ሌሎች ጉዳዮችን መንግስትን መክሰስ ምናምን ጉዳዮች ላይ ነው ያተኮረው። የሆነ ሆኖ ትምህርት እንዲጀምር መፈቀዱ በራሱ
እሱ ጥሩ ነው። በጣም ቀላል ነገር አይደለም። ግን አሁንም በመግለጫው ላይ ስለ ሰላም ምንም
ምንም ያሉት ነገር የለም።
አብዛኛውን ቦታ ተቆጣጠር ያለው የቀረችኝን ቦታ ደግሞ እቆጣጠራለሁ የሚል
አንድምታ ቀና ብዬ ደግሞ እሷን እቆጣጠራለሁ የሚል መንፈስ ያለው ይመስላል። ያው መግለጫውን መሰረት አድርገን በተለይ ከትምህርትና ሌሎችም ተቋማት ከጦርነት ቀጠና ነፃ መሆን አለባቸው የሚለውን ትኩረት ሰጥተን ለመነጋገር ሞክረናል። በዚህ ልክ ይበቃናል። እጅግ አድርጌ አመሰግናለሁ። ወደ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። የዛሬውን ፕሮግራማችንን እዚህ ላይ እናበቃለን። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ ከጥላሁን ጋር መልሰን ደግሞ እናገኛችኋለን። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን ነው የምናመሰግናችሁ። ሀሳብና አስተያየቶቻችሁን በተለመደው መንገድ በስልክ ቁጥራችን በመደወል ከታች ባለው ስፍራን በመጻፍ ልታደርሱን ትችላላችሁ። ጤና ይስጥልኝ።